ዴቭ ፍቅር ትሻሻላለች ብሎ ነበር አብሯት የሆነው። እሷ ግን ምንም የምትሻሻል አይደለችም። ጭራሽ እና ዴጋ ሁሉም ሰው ጋር መጣላት ሆኗል ስራዋ። ኪንጎ በቃ ክሎር በረኪናውን ሊጠጣ ትንሽ ሊቀረው ቶሎ ብለው እየሮጡ መጥተው እነ ዳይመንድ ያስጥለውታል። አደይም ብትሆን በሚረዳ መልኩ እንዲረዳት አድርጋ በቃ ይህንን ራሴን አጠፋለሁ የሚለውን ነገር እንዲተው አድርገዋለች። ለምለም አክስቷ በምታረጋን ነገር ከኤላ ጋር ተመካክራ ወደ ፍርድ ቤት አብሬ እሄዳለሁ፣ በቃ ተያይዘን አንተ ምን የምንሄዳለን ተባብላለች። ግን እንደ አጋጣሚ ሆኖ ሆዴን አመመኝ ብሎ አብሯት ሳይሄድ ቀርቶ የሆነ ከኋላዋ ከኋላ የሚሄድ ሰው፣ በጣም የሚያስፈራ ሰው አግኝቷት ነበረ። ምናልባት ሊያግተኝ ይሆን እንደ ይሄ ሰውዬ እያለች ፈራ ተባ እያለች ዞር ዞር እያለች እያየች መንገዷን ቀጥላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share አድርጉ። ሰራተኛዋ አደይን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ሰራተኛዋ አደይ ሲጀምር እንግዲህ ኪንጎ በቃ ካሁን ልጠጣው እንግዲህ አደይ እንደዛ ከሰው ፊት አዋርዳኝ አልፈልግህም ብላ ካለች በኋላ የኔ መኖር ትርጉም የለውም፣ እሷ ካላፈቀረችኝና በእጄ ገብታ አብሬ ህይወቴን ካልቀጠልኩ ከእሷ ጋር ምን እሰራለሁ ብሎ ተስፋ ቆርጦ በረኪና ጠጥቶ ሊሞት ትንሽ ነበር የቀረው። ዳይመንድ በቃ የያዘውን በረኪናና ወተት በእጁ ይዞ ቶሎ ድረሽልኝ ብሎ ወደነ ዴቭ ቤት መጥቷል። ሁሉም አሰብስፈው ምንድን ነው የምትናገረው? ስነ ስርዓት ይኑር አደይ ምን ታድርግ የራስህ ጉዳይ ቢሉትም አደይ ለምኖ እባክሽ ወንድሜ ከእጄ ሊያመልጠኝ ነው፣ በረኪና ጠጥቶ ሊሞትብኝ ነው፣ ይኸው አታይም እንዴ ከእጁ መንጥቄ ነው የመጣሁት እያለ ይዟት ሂዷል። ዳይመንድ ቶሎ ብሎ ለምለምንና ዴይን ይዞ ሂዶ ወንድሙን ለማስጣል ቶሎ ብሎ ወደ ቤት ሄዷል። እቤት ሲያገኘው ሊጠጣው እየታገለ ነበር። ከእጁ መንጭቆ አውጥቶ ቆይ አንተ ምን እየሰራህ ነው? ምን እያደረግክ ነው? ምን እየሆንክ ነው? በቃ እኔንም ጥለህ ልትሄድ ነው ማለት ነው? እኔ አላሳዝንህም ማለት ነው እያለ ዳይመንድ በቃ ይሄን ነገር እንዲያቆም እስቲ አዴ ምን ታያለሽ? እስኪ አንቺን ብትሆኒ እነ ዴቭ ቤት እንደዛ አመናጭቀሽ በጥፊ መተሽን ያላቅልህም አላፈቅርህም ወግዲያ ማለት አልነበረብሽም። አታይም እንዴ ባንቺ ምክንያት ራሱን ሊያጠፋ ሲል እያለ ወቀሳ ጀምሯል ዳይመንድ። እሷም በቃ ምን ልትሆን ነው አለች ለምለም። እንደዚህ ህይወትህን እስከ ማሳጣት ድረስ ምን አይነት አስተሳሰብ ነው? በቃ ከዚህ ሀሳብ መውጣት አለብህ። ለቤተሰቦች ለራስህ ለሆነ በቃ መኖር አለብህ። ዝም ብሎ ራስ ማጥፋት ቀልድ ነው እንዴ ብላ መከረችው። አዴ ብቻችንን ተውን፣ ትንሽ የሆነ ነገር እናውራ፣ እኔም ላውራ ውስቲ ትንሽ ብቻዬን ተውኝ ውጡልኝ ብላ ለምለምንና ዳይመንድን አስወጥታቸዋለች። ብቻዋን ቁጭ ካደረገች በኋላ ምን እየሆንክ ነው? እኔን ሳጣ ልታስገባኝ ነው እንዴ? ራስህን አጥፍተህ እድሜ ልክን ስጸጸትበት ልኖር ነው እንዴ እንደዚህ የምታረገው? ምን አለ ብትረዳኝ ብለዋለች። እሱም ከአቅሜ በላይ እንደሆነ ከልቡ እንደሚያፈቅራትና ከሷ ውጭ ሌላ ማንም ምንም እንደማይታየው በቃ ዘላለሙን እየጠበቃት እንደሚኖር ከዚህ በኋላ ደግሞ አንቺ አልፈልግሽም ካልሽኝ ምን እሰራ እኖራለሁ ብዬ አስጠልቶኝ ነው ብሏታል። እሷም እንደዛ አይደለም መረዳት ያለብህ፣ እኔ ታቀኛለህ፣ ከልጅነት የጀምሮ ችግርና መከራ የወረረኝ ልጅ ነኝ። ከልጅነት የጀምሮ እናግባሽ የሚሉኝን ወንዶች ላግባ ብዬ የተቀበልኩት አንድም ወንድም የለኝ። ምክንያቱም ችግሬን መጋፈጥና መጀመሪያ ችግሬን ማቅረፍ ስላለብኝ ስለ ትዳርና ስለ ፍቅረኛ ስለ ወንድ የማስብበት ጊዜ የለኝም። ምን አለ ብትረዳኝ አንተ እንኳ። አሁንም ያሰብኩት ምንም ያሰብኩት ነገር የለም። ስለ ትዳር የማስበው ሰዓት የለም። ስለዚህ አሁን አንተ በቃ ራስህን ህይወት ኑር፣ በቃ ራስህን ኑር ብላ መክራ ዘክራ ቁጭ አድርገዋል። እሱ በየደቂቃው ምን ያክል እንደሚያፈቅራት እየነገራት ነው። እሷ ትመክረዋለች፣ እሱ ወደ ኋላ እንደገና እኔን ተወኝ እያለች ብትለውም በጭራሽ በተአምር እጠብቅሻለሁኝ እንጂ የቱንም ያህል ጊዜ ብኖርም አልተውሽም ብሏል። ዴቭ እና ፍቅር እንዴት ተለመደው መጨቃጨቃቸው ነው። ዴቭ ምናልባት አዴ ቀንታ ወደ እኔ ትመጣለች ብሎ ነበረ ወደ ፍቅር ጋር የቀረበው፣ ግን አልተሳካለትም። ያ ያልተሳካለት መሆኑ ስለገባው ከፍቅር ጋር ምናልባት እድል ሰጥቻት ይችን አደይን መበደሏንና ጸባዩዋ ይስተካከላል ብሎ ነበር እድል የሰጣት ለፍቅር። ግን ፍቅር እንዲህ በቀላሉ እየባሰባት ነው የመጣችው። እንዲህ በቀላሉ የምትመለስ ሰው አይደለችም። ጭራሽ አሁን ዴቭን በእጇ ካስገባች በኋላ ብሶባታል። ከቤት አለሽ ቁም አመላለስ በቃ በሆነ ባልሆነው አደይ መበደሏን አላቆመችም። እና ይህንን ሁሉ ፊት ለፊት ስለሚያይ ምንድን ነው ነገርሽ? አንዴ እና ለመጨረሻ እድል ሰጥቼሽ ነበረ፣ አንቺ ግን የምትስተካከሊ ሰው አይደለሽም፣ ቀን በቀን እየባሰብሽ ነው የመጣው ብሎ ነግሯታል። ፍቅርም ብትሆን እኔ ምን ላድርግ፣ አሁን በጣም ተሻሽያለሁ። እኔ አንተን ማድረግ ብቻ ነው የምፈልገው። በቃ ሁሉም ይቀራል። ለምን እኔ እዛ አፈቀርኩ ወደድኩ እያልኩ ለምን አደይን ትመኛለህ? አንተ ነህ ለዚህ ሁሉ ጥፋት። እኔ እዛ አስቀምጠህ አደይን እየተመኘ ልቤን እያቆሰልከው ነው ብትለውም እኔ መቼም ቢሆን ላንቺ ብዬ እንድትረጋጊና እንድትስተካከይ ብዬ ነበረ የኔ የምለውን የማፈቅራትን ሴት አስቀምጬ አንቺ ጋር የመጣሁት፣ ግን አንቺ መቼም ቢሆን የምትስተካከይ ሰው አይደለሽም፣ የራስሽ ጉዳይ ብሎ ጥሏት ሄዷል። ሊዲያ እነ ለምለም ቤት መታ የተፈጠረውን ነገር ስለነገረችው ለምለምም እነ ቤት ሄዳለች። በቃ ኤላ ብቻውን ቁጭ አድርጋ ከቤት ውጪ ለምለም ለለችበት ትቀየመኛለች፣ እንደምታውቂው ትቀናለች፣ የሆነ ነገር የሆነ ግንኙነት ያላን ትመስላለች፣ ውጪ ቢላትም አልወጣም እኔ ላርፍና በቃ እዚህ ቁጭ ልል ነው የመጣሁ ብላ ሞግጋ ከነብ ላይ ቁጭ ብላለች። በዛ ወደ ክላሱ ደርሶ ሲመጣ ከነቡ ላይ ተኝታ ሲያያት የምትለብሰው አምጥቶ ደረበላት። እሷም ቀና ብላ ለካ አልተኛችም ነበረ። እኔን እኮ እንደምትወደኝ ያውቃለሁ፣ ለምለም ናት እኔን እንዳትጠጋኝ አድርጋ ነው የነገረችህ ብላ እንደውም የማይባሉ ነገሮች ነገረችው። ስርዓት ይኑርሽ፣ እኔ ከለምለም ውጭ ማንንም አይቼ አላቅም። አሳዝነሽ ነው አሁንም ላለብስሽ የመጣሁት፣ ሌላ ነገር አታስቢ። ሲጀመር እዚህ ቤት እንዳትቆይና እዚህ ቤት እንዳታይ ብላሻለች ለምለም ብሎ ነግሯታል። አንተ ለምለም እንደዚህ ስላለች ነው እንጂ በጣም ትፈልገኛለህ፣ እኔም እኮ ፈልግሃለሁ፣ ግን ለምለም በመካከላችን ገብታ ቦታዋን አላቃላይ ብላ ያልሆነ ያልሆነ ስለ ለምለም ስታወራ ተቀይማት ስነ ስርዓትሽን ይዘሽ ከቤት ውጭ ቢላትም እ kitchen በቃ ውሃ ልጠጣ ብላ ለለምለም የተገዛውን ቸንኮለት ሰርቃና ወስዲያ እየበላች በቃ መሄዴ ነው ብላ በመንገድ ስታገኛት ለምለምን በቃ ኤላ እኮ ቸንኮላታ ገዛልኝ ብላ እንድትቀየምና በኤላ ላይ እንዲጣሉ አድርጋቸዋለች። ለምለምም እውነትም ቸንኮላታ ስለምትወድና ኤላም ሁሌም ስለሚገዛላት እውነት ለእሷ ገዝቶላት ነው ብላ በቃ ተቆጥታ ወደ ቤት ገስግሳለች። ኤላ ቤት ስትመጣ ሲያያት ፊቷን ሲያዩ ልክ አይደለችም። ምን ሆነሽ ነው እንደዚህ ፊትሽ የተቀያየረው? በሰላም መጣሽ? ኪንጎስ እንዴት ነው ሁሉ ነገር ብሎ ስለነ ኪንጎና ስለነ ዳይመንድ ስለነ አደይ ጠይቋት ሁሉንም ነገር አስረድተዋለች። ፊቷ መቆጣቱን ስለተረዳ ምን ሆነሽ ነው? እንደውም ይሄንን የተቆጣ ፊትሽን ዘና የሚያደርግልሽ የሆነ እቃ ገዝቻለሁ ላምጣ ብሎ kitchen ሲሄድ ቢፈልገው ቢፈልገው አጥቶታል። እሷም ከተል ብላ ምንድን ነው የምትፈልገው ንገረኝ፣ እኔም አብሬ ላፋልግ ብትለውም እንደዛ የምትወጂውን ቸንኮላታ ገዝቼ እዛ አስቀምጬው ነበር ግን አላገኘሁትም፣ ወየትም ወየትም ብፈልገው አላት። እሷም ሊዲያ የሰራችው ስራ ትዝ አላትና ወይ ጉድ፣ እዚህ ቤት ማን ነበር እስካሁን ሰዓት የተቀመጠው? ቸንኮላታስ መግዛትህን ለማን ነበር የነገርከው? Kitchen የገባ ሰው እስኪ ማን ነው አስታውስ ስትለው ሊዲያ ናት አለ። እና በመንገድ ላይ አግኝታ በቃ ኤላ ገዝቶልኝ ነው ብላ ቸንኮላታ ስትበላ ይቻት ነው ፊቴም የተቀየረው በዛ ምክንያት ነው። ያው ባላምናትም እንኳ እውነት መስሎኝ ነበር ብላ ስለተፈጠረው ነገር አስረድተዋለች። እውነት እንዴት ብለሽ ታስቢያለሽ? ለእሷ ከመቼ ጀምሮ ነው ደግሞ ቸንኮላታ የምገዛው ብሎ እንዲትረጋጋ አድርጓታል። ዳይመንድ ጓደኛው ኪንጎ ስለዳንለት ሁሉም ነገር ደስ ብሎታል። ጓደኛው በጣም ነው የሚወደው። ቆይ አንተ ልጅ ምንድን ነው የሚሻለህ? ለእኛ ስትል ቢያንስ መኖር የለብህም? ለምን እንደዚህ ታደርጋለህ? ለምን ራስህን ለማጥፋት ትነሳሳለህ? እኔ እኮ ነገርኩ እንድትሻሻል ብዬ ስንት ዓመት የስንት ጊዜ አደይ ላንተ አትሆንህም ብልህ አልገባህ አለ። በቃ እኔ ከህፃንነቴ ጀምሬ አውቃታለሁ አደይን። ቤተሰቦቿን እናትና እህቷን የሆነ ቦታ የሆነ ደረጃ ሳታደርስ ስለ ትዳርና ስለ ፍቅር አታስብም። አሁንም ጊዜውና ሰዓቱ ገና ነው ቢለውም ኪንጎ ባልሆነ ተስፋ እባክህ ቅድም ስታረጋጋኝ ነበር፣ መቼም ቢሆን አልተዋትም። ያው እኔ ስመላለስና ስጨቀጭቃን ነገሩ በዝቶባት ነው እንደዛ በጥፊም ላይ እንትን ያለች። ለእሱም ደግሞ ይቅርታ ተጠያይቀናል እና መቼም ቢሆን ከእሷ ተስፋ አልቆርጥም፣ መጠበቄን አላቆምም ብሎ ነግሮታል። የምርጦች ምርጥ ጓደኛ ለምለም አዴን ምክር አርጋታለች። ስሚ አዴ፣ ህይወት አንዴ ነው።
ማን ይኸው ሁሉ አፍቃሪ እያለሽ ከአንዱ ጋር ልብሽ ከሚሰማውና ልብሽ ደንገጥ ካለው ጋር ከምታፈቅሪው ሰው ጋር ህይወትሽን መስርቺ። ወጣትነት ሁሉ ነገር እዚህ ምድር አንዳንዴ ነው የሚሰጠን። ስለዚህ ሁሉ ነገር ካለፈ በኋላ ለመመለስ ምናልባች ጊዜ ሊፈጅብሽ ይችላል። ዴቭን የምታፈቅሪው ከሆነ ከፍቅር ጋር ሁን፣ እሱ ደስተኛ አይደለም። እሺ በይውና ህይወትሽን አሳምሪና ቀጥይ፣ ግድ የለም። ደግሞ ከሱ ጋር ሆነሽ ህይወትሽን ማስቀጠል፣ ከዛ ደግሞ እህትና እናትሽን መርዳት ትችያለሽ። ችግር የለውም ብቻ እኔ እንዲታስቢበት ነው ብላ መክራታለች። እሷም እሺ ደግ አስብበታለሁ ብላ ምክሯን ተቀብላለች። ምንም ግድ የሌለሽ በቃ ዝም ብላ ከሙዚቃ ውጭ ሌላ የማታውቀው ሊዲያ ሙዚቃዋን እየዘፈነች ሳሎን ወንድሟ በስስት እያያት ምን ነው ልቤን እንዳንቺ ባረገልኝና በሁሉም ነገር ግድ የለሽ በሆንኩኝ እያላን ነበር። ዝም ብለህ ነው የምታስበው እኮ ወንድሜ፣ ዝም ብለህ ነው የምትጨናነቀው። በተለይ ደግሞ ፍቅር ጋር ከሆንክ በኋላ ሁለመና ተቀያይሯል። ምን አለ ሁሉን ነገር እርግፍ አድርገህ ደስተኛ ብትሆን ብለዋለች። ክላሱ ማረፍ ፈልጎ አረፍ እንዳለ ፍቅር ተብዬዋ ከጎኑ መታ ተኝት ስትል ምን ፈልገሽ ነው የመጣሽው? እኔ ማረፍ ፈልጌ ነው፣ ውጭልኝ ከክላሴ ምንድን ነው የምትይው? ሲላት ምን ያክል እንደምወድህ እያወቅህ ከዚህ በኋላ ሚስትህ አይደለሁ እንዴ ከጎንህ ብሆን ምን ችግር አለው እያለ ታሟዝዘዋለች። ለቃ አደይን ለማስቀናትና በእጁ ለማስገባት ብሎ ከፍቅር ጋር የጀመረው ጨዋታ በቃ ንዝንዝና እስር ቤት ሆኖበታል ዴቭ። በዛ ብሎ በዚህ ብሎ ውጭልኝ ከክላሴ ብሎ አስወጥቷታል። Kitchen ሲሄድ አደይ ምግብ እየሰራች ነው። ብቻቸውን መሆኑን ሲያቅ በቃ ምን ያክል እንደሚወዳት እሷን በቃ ጠብቅሻለሁ፣ ግን ደግሞ ብትቀበይኝ እኔ ልቤን መቆጣጠር እያቃተኝ ነው፣ እባክሽን እሺ በይኝና ህይወታችንን ቀጥል ቢላትም አሁን አንተ አዲስ ህይወት ጀምረሃል፣ ከፍቅር ጋር ነህ፣ የጀመርከውን ህይወት ብቀጥል ይሻልሃል፣ እኔ አልጠቅምህም ብላ ተስፋ እንዲቆርጥ ብነግረውም እሱ እንዲህ በቀላሉ የሚቆርጥ ስላልሆነ በቃ አንድ ቀን ይስተካከላል ብዬ ተስፋ አረጋለሁ፣ እስከዛው ጠብቅሻለሁ ብሏታል። ለምለም ካክስቷ ጋር የደረሰው ቀጠሮ ስለደረሰ መሄድ እንዳለባት ለኤላ ነግረዋለች። እሺ ኤላም አብረን እንሄዳለን ብሎ ነግሯታል። በሆነ ቅጽበት ግን ሆዱን አመመው መሰለኝ ሁሉ ነገር ቅጽበቱ ሲቀያየር፣ እባክህን አንተ ካመመህን የችግር የለውም ቀጠሮ ሳያልፍብኝ ቶሎ መሄድ አለብኝ፣ አንተ አረፍ በል ይሻልሃል ብላ እሱ እንዳይሄድ አድርገዋለች። እሱም ስላመመው ግዴታ ስለሆነበት መሄድ እያለበት ግዴታ ቢሆንበትም ቀርቷል። እሺ ደግ ተባብለው እሷ ወደ ፍርድ ቤት ቀጠሮ ወደ አክስቷ የአባትና የእናቷን ንብረት ለማስለቀቅና ለመከራከር ፍርድ ቤቱ ቀጠሮ ስለደረሰ መሄድ አለብኝ ብላ ሄዳለች። ስትሄድ ግን መንገድ ላይ ያልጠበቀችው ክስተት ተከስቷል። አክስቷ ከዚህ በፊት ይህንን ነገር አቁሚ፣ አለበለዛ ሞት ነው የሚጠብቅሽ ብላ እንዳስጠነቀቀቻት ትዝ ሲላት ዘወር ስትል የሚከታተላት ሰው ነበረ። ማን ነው ምንድን ነው እያለች መንገዷን እያየች ሮጥ ሮጥ እያለች ወደፊት መሄድ ጀምራለች። የሚከታተላትም ሰውዬ መሄዱን መከታተሉን አላቆመም። ድራማው እንግዲህ ቀጣይ እዚህ ላይ ያቆማል። ተከታትሎ ሊያግታት ነው ወይስ ሊገላት ነው ወይስ ምንድን ሊያረጋት ነው የሚለውን ቀጣይ part እናገኘዋለን ማለት ነው። ሲለቀቅ ይዤላችሁ እመጣለሁ። ስለነበረ ቆይታ አመሰግናለሁ። ውድ ቤተሰቦችዬ ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like፣ share አድርጎ በቃ next የምንገናኝ መልካሙ ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። Like ማድረጋችሁ እንዳትረሱ። ቻው።